ሰላም ውድ የዩቲዩብ ቻናላችን ተከታታዮች፣ እንደምን ሰነበታችሁ? በዛሬው ፕሮግራማችን basic economic questions ወይንም በአማርኛ መሰረታዊ የምጣኔ ሀብታዊ ጥያቄዎች የሚለውን ርዕስ በደንብ ለማብራራት እንሞክራለን። እናንተም አዲስ የመጣችሁ ካላችሁ ለቻናላችን ቤተሰብ እንድትሆኑ subscribe button ኑን እንድትጫኑ፣ እንዲሁም ደግሞ ቪዲዮውን ከተመቻችሁ፣ ጠቃሚ ሆኖ ካገኛችሁት like እና share በማድረግ የበኩላችሁን ድርሻ እንድትወጡ በአክብሮት እንጠይቃለን። የሰው ልጅ በሚኖርበት ዓለም scarcity አለ ወይም ደግሞ የአቅም ውስንነት አለ። ይህ አቅም ውስንነት ደግሞ የሚፈልገውን ነገር እንዳያመርት፣ የሚፈልገውን ነገር እንዳይሰራ፣ እንዲሁም ደግሞ ፍላጎቱን ደግሞ በሚፈልገው መጠን እንዳያሟላ ይገድቡታል። ይህ ስለሚሆን የግድ በተቻለ መጠን ባለን scarce resource ወይም ደግሞ የአቅም ውስንነት ባለበት ዓለም ላይ በተቻለ መጠን የእኛን ደግሞ satisfaction maximize ለማድረግ፣ ፍላጎታችንን በተቻለ መጠን ለማሟላት ይሞከራል። ይህን ለማድረግ የምንችለው ደግሞ ለእነዚህ የሚነሱ ኢኮኖሚ ጥያቄዎችን በመመለስ ነው። እነዚህ ኢኮኖሚ ጥያቄዎች በማንኛውም የኢኮኖሚ ስርዓትና በየትኛውም የዓለማችን አካባቢ ሊነሱ ይችላሉ። ስለዚህ እነዚህ የኢኮኖሚ ጥያቄዎች በተለያዩ ማህበረሰባት እነዚህ ጥያቄዎች ላይ ጥናት በማድረግ ለመመለስ ይሞከራል ማለት ነው። Basic economic questions ከምንላቸው የመጀመሪያውና ዋነኛው what to produce በመባል ይታወቃል። ወይንም በአማርኛ ምን ላምርት ነው። ያለን አቅም ውስን ነው፣ resource ኣችን የተገደበ ነው ብለን እስካልን ድረስ ባለን resource ምን እናምርት የሚል ጥያቄ መጀመሪያ የሚነሳው ነገር ይሆናል። ምክንያቱም ሁሉንም ነገር ማምረት ስለማንችል፣ የምንፈልገው ብዙ ነገር ሊሆን ይችላል። ከምንፈልጋቸው ነገሮች ግን ማምረት የምንችለው ጥቂቱን ከሆነ የትኞቹን ብናመርት የተሻለ satisfaction ልናገኝ እንችላለን የሚል ጥያቄ ነው የሚነሳው። ይህ ጥያቄ ምን በመባል ይታወቃል? The problem of allocation of resource ይባላል። ይህም ማለት ሀብታችንን፣ ያለንን ኃይል የቱ ጋር እናውል፣ ሀብታችንን በየትኛው ቦታ ላይ ብናውል መልካም ነው የሚል ጥያቄ ነው ማለት ነው። What to produce is known as the problem of allocation of resource። እንደነዚህ አይነት ጥያቄዎች ለምሳሌ ምን ተብሎ ሊነሳ ይችላል? ምን ላምርት ሲባል ምንድን ነው የምናመርተው? የ civil military good ነው ወይም ደግሞ ለመከላከያ ሰራዊት፣ ለጥበቃ አካላት፣ ለጸጥታ አስከባሪዎች የሚውል ግብአት ነው የምናመርተው፣ አሊያስ ደግሞ ለ civilian ነው የምናመርተው? የምናመርተው necessity goods ነው ወይም ለሰው ልጅ ለመኖር የሚያስፈልጉ ነገሮችን ነው የምናመርተው፣ አሊያስ ደግሞ ለቅንጦት የሚሆኑ ነገሮች ነው፣ ማለትም luxury goods ነው የምናመርተው? ምርትና ምርታማነት ላይ የሚውሉ እቃዎች ነው የምናመርተው፣ አሊያስ ደግሞ እንደ ግብአትነት ወይም ደግሞ ለዕለት ተዕለት ፍጆታችን የምንጠቀማቸውን እቃዎች ነው የምናመርተው? እንደነዚህ አይነት ጥያቄዎች ይነሳሉ። What to produce፣ ምን ላምርት? ይህን ጥያቄ ኢኮኖሚው ለመመለስ ይሞክራል ማለት ነው። ለምሳሌ አንድ ሰው ስራ ለመስራት ሊፈልግ ይችላል። ምን ልስራ የሚለው ግን የመጀመሪያ ጥያቄ ይሆናል ማለት ነው። What to produce። The second question, economic question is how to produce፣ እንዴት ላምርት ነው። ይሄኛው በአማርኛው የተሻለ ፍቺ ለመስጠት ያክል እንዴት ላምርት ከምንል ይልቅ በምን መንገድ ብናመርት የተሻለ ነው፣ ምንን ተጠቅመን ብናመርት የተሻለ ነው የሚለውን ይበልጡኑ ይገልጸዋል ብዬ እገምታለሁ። በሌላ እንግሊዝኛ problem of choice of technique በመባል ይታወቃል። ይሄ how to produce, the problem is also known as problem of choice of technique በመባል ይታወቃል። ይህ ስርዓት በምን ላምርት፣ ምንን ተጠቅሜ ላምርት የሚል ነው። ለምሳሌ capital intensive እና labor intensive የሚባል ነገር አለ። ሁለቱን መጀመሪያ ለመለየት እንሞክር። Labor intensive ማለት የሰውን ጉልበት ልክ እንደ ግብአትነት ሲጠቀም ነው። በአመዛኙ ሁኔታ የሰውን ጉልበት የምንጠቀም ከሆነ labor intensive ይባላል። Capital intensive ደግሞ more machinery ዎች ላይ የምናተኩር ከሆነ capital intensive ይባላል። በ how to produce የትኛውን ተጠቅሜ ባመርት more profitable እሆናለሁ የሚለውን ይመለከታል። ለምሳሌ እንደ ሀገራችን እንደ ኢትዮጵያ ያለች ሀገር ከሆነ labor intensive ቴክኖሎጂን ቢጠቀም more የተሻለ ነው የሚል ግምት አለ። ምክንያቱም ከፍተኛ የሆነ የሰው ኃይል ከመኖሩ አኳያ፣ በዛም ላይ ደግሞ የሰው ኃይልን በአነስተኛ ገንዘብ ማግኘት ስለሚቻል labor intensive production ን ብንጠቀም more ውጤታማ እንሆናለን። Whereas በአውሮፓ ብንሄድ እንዲሁም ደግሞ በኤሽያ ለምሳሌ እንደ ጃፓን ባሉ ሀገራቶች ብንሄድ more capital intensive ብንሆን የተሻለ ነው። አንድ አምራች ማሽነሪዎችን ቢጠቀም የተሻለ ነው። ምክንያቱም እዛ ጋር የሰው ኃይል ከፍተኛ የሆነ የለም። ለዚህ ነው እዛ አካባቢ capital intensive የሚሆኑት። Nowadays እንደውም ወደ ኢትዮጵያ ሰዎች እንዲመጡ ከውጪ ዲያስፖራ እየመጣ እዚህ ምርት እንዲያመርት ምናምን እየተባለ promote ሲደረግ፣ ሲተዋወቅ ሀገራችን ላይ ምን አለ ይባላል? ከፍተኛ የሆነ የሰው ኃይል አለ፣ እሱም ደግሞ በቅናሽ ዋጋ ማግኘት ይቻላል የሚል ማስታወቂያ ይሰራል። Labor intensive technology እዚህ አካባቢ ላይ የተሻለ ነው ተብሎ ስለሚገመት ማለት ነው። How to produce, a problem of choice of technique ብለናል። Labor intensive እና capital intensive ብለን ከፍለናል። Labor intensive ጉልበት፣ የሰውን ጉልበት በአመዛኙ ሲጠቀም ነው። Capital intensive ደግሞ ማሽነሪዎች ላይ ትኩረቱን ሲያደርግ ነው ማለት ነው። The third economic question is for whom to produce. This problem is also known as problem of distribution of national product። እንዲህ አይነቱ ጥያቄ በምጣኔ ሀብትም የተለመደ ነው። ቀደም ሲል እናቶቻችንን ስናይ ወጥ ሊሰሩ ይችላሉ፣ ምግብ ሊሰሩ ይችላሉ። ግን የሚያውቁት ነገር አለ። ለማን እንደሚሰሩ ያውቃሉ። ለልጆቻቸው ነው የሚሰሩት ያውቃሉ። ለባለቤታቸው ነው የሚሰሩት ያውቃሉ። ለእንግዳ ነው የሚሰሩት። የሚሰራው ነገር በዛው የተለያየ ይሆናል። ለማን ነው የሚሰራው? ለምሳሌ ምናልባት እንግዳ ሲመጣ የሚቀርብ ምግብና ለልጆች ደግሞ የሚሰራ ምግብ ሊለያይ ይችላል። ህፃናት ምግብ የሚሰራ ምግብና ለአዋቂዎች የሚሰራ ምግብ ሊለያይ ይችላል። እና እንደነዚህ አይነት ነገር ነው for whom to produce የምንለው። ለማን ነው ማመርተው ምርት? በምጣኔ ሀብትም እንደዚህ አይነት ጥያቄ ሲነሳ ለማን ነው ማመርተው? ለድሃው ነው ማመርተው? ለብዙሃኑ ለድሃው ነው ማመርተው? አሊያስ ደግሞ ለጥቂት ባለሀብቶች ነው ማመርተው? ቅድም እንዳልነው ማመርተው ለ military ዎች ነው or civilians ነው ማመርተው? እንደነዚህ አይነት ጥያቄዎች ነው for whom to produce የምንለው። አይ ለባለሀብቱ ነው፣ ለጥቂት ባለሀብቱ ነው ካለ luxury goods እናመርታለን። ለብዙሃኑ ከታች ያሉት በድህነት ወለል ስር ላሉት ለብዙሃኑ ነው ደግሞ የምናመርተው ካለን ደግሞ necessity good ልናመርት እንችላለን ማለት ነው። For whom to produce, problem of distribution of national product ወይም ደግሞ ማሰራጨት ነው። ይሄ ለማን ነው ማመርተው የሚለውን ጥያቄ ነው የሚመልስልን ማለት ነው። እስካሁን የተነጋገርንበት ይህንን ይመስላል። ያልገባችሁ እስካሁን በተነጋገርንበት ዙሪያ የሚነሳ ጥያቄ ካለ ሀሳብ አስተያየታችሁን በ comment section ስር ብታስቀምጡልን የሚል ምክር ሀሳባችንን እናቀርባለን። ሰላም ሁኑ።